ሰላም ለእናንተ ይሁን። እንዴት ከረማችሁ? የአምላካችን የእግዚአብሔር መልካም ፈቃድ ሆኖ ዛሬም እንደገና ተገናኝተናል። ክብር ለስሙ ይሁን። እኔ መጋቢ ደሞዝ አበበ እባላለሁ። ስራዬም የእግዚአብሔርን ቃል መንፈሳዊ ነገር ለሰዎች ሁሉ መመገብ ነው። ዛሬም ደግሞ ልመግባችሁ ቴክኖሎጂውን ተጠቅሜ ወደ እናንተ ብቅ ብያለሁ። ጓደኞቻችሁን ጋብዙ፣ share አድርጉ። ወደ ትምህርታችን እንገባለን። ሃሌሉያ! ስሙ የተባረከ ይሁን። በያላችሁበት ሰላምታዬ ይድረሳችሁ። ክብር ለጌታ ይሁን። ወደ ማስተምረው ትምህርት ከማለፌ በፊት አንዳንድ ማስታወቂያዎችን እናገራለሁ። አንድ አራት ማስታወቂያዎች አሉኝ፣ ለእናንተ የሚጠቅሙ ናቸው። አንዳንዶቹ ማስታወቂያዎች ናቸው፣ አንዳንዶቹ ማስጠንቀቂያዎች ናቸው እና እነሱን ለእናንተ አቀርባለሁ። ሰላም ሰላም ለእናንተ ይሁን። ጌታ ይባረክ። ማስታወቂያዎችን ልናገር። ማስታወቂያዎች ምንድን ነው? አንደኛው መቼም ዘመኑ ደግም ነው ክፉም ነው። የመጨረሻው ዘመን ላይ ስለሆነ ያለ ነው፣ የከፋ ነው የሚሄደውና በእኔ ስም ገንዘብ የሚጠይቁ ሰዎች እንዳሉ ደረስኩበት እና አንዳንድም የተታለሉ ሰዎች እንዳሉ ደውለው ነገሩኝ። ይህንን ያወቅኩት እኔ አላወቅኩም። አንድ እህት ደውላ ገንዘብ ልኬ ነበር ደረሰ ሆይ ለሚኒስትሪው አለችኝና no አልደረሰኝም፣ እኔም ደግሞ አልጠየቅኩም፣ በሚዲያ አልጠየቅኩም ገንዘብ አልኳት። እንዴ ምን ነው በአንተ ስም እንደዚህ ፎቶ ተደርጎ ለሚኒስትሪው ያስፈልጋል ለዚህ ለምድር ጨው ተብሎ $300 ልኬያለሁኝ አለች። በጣም አዝናለሁ እኔ አልደረሰኝም፣ ግን በእኔ ስም ሰዎች አድርገው ሊሆን ይችላልና ተጠንቀቂ አልኳት። እና ሌሎችም እንደዚሁ ሰዎች ደውለው ነበረ፣ እነሱ አልሰጡም፣ ግን እንዴት ነው የምናደርሰው በሚል ማለት ነው። እና anyway በእኔ ስም የተሳሳተ አድራሻ ወይም የተሳሳተ ሁኔታ አድርገው ሰዎች አድርገዋል እንጂ እኔ አልጠየቅኩም እና እንዳትታለሉ በዚሁ ማስጠንቀቂያ ለሌሎቹ ሰዎች፣ ለአሳሳቾቹ ማስጠንቀቂያ፣ ለተሳሳቾች ማስታወቂያ ነው። በዚሁ አጋጣሚ ለእኔ ያላችሁን ፍቅር፣ ለሚኒስትሪ ያላችሁን ፍቅር በየጊዜው እያወቅኩ ስለሚሄድ በጣም አመሰግናችኋለሁ። ስለዚህ እኔ በስሜ አድርጌ ያደረኩት የገንዘብ ማሰባሰቢያ ፕሮግራም የለም፣ በፌስቡክ ላይ የለም፣ በየትኛውም የለም። ከእናንተም ፈልገው በዚህ ሰዓት ጸሎታችሁን ነው። በጸሎት እንድትደግፉኝ ጌታ ይባርካችሁ። ስለዚህ እንዳትሳሳቱ ይህንን ማስታወቂያ መናገር እፈልጋለሁ እና እንዳልኩት ለአሳሳቾቹ ማስጠንቀቂያ ነው፣ ለየዋሃቹ ደግሞ ተሳሳቾች ደግሞ ማስታወቂያ ነው፣ ለነሱ ማስጠንቀቂያ ነው። ሁለተኛው ማስታወቂያዬ ምክር እንፈልጋለን፣ ትምህርት እንፈልጋለን፣ እንዴት ነው የምናገኘው ያንተን አድራሻ ለምትሉ ሰዎች እና አድራሻዬ የኔ ዩቲዩብ ውስጥ ገብታችሁ ስትመለከቱ ታገኛላችሁ። ፌስቡክ ውስጥ ገብታችሁ ስትመለከቱ ሞልቷል አድራሻዬ። በዚያ መከታተል ወይም ደግሞ መደወል ትችላላችሁ፣ ኢሜይል ማድረግ ትችላላችሁ። ትምህርት መማር እንፈልጋለን። በፊት በደንብ የጋብቻ ትምህርት ሳንማር ገብተን ችግር ውስጥ ነው ያለነው በትዳራችን። ልንጋባ 3 ወር ቀርቶናል፣ 6 ወር ቀርቶናል እና የጋብቻ ትምህርት በተጨማሪ ቤተክርስቲያናችን መጋቢያችን አስተምሮናል። የምንወዳቸው የምናከብራቸው ባልና ሚስቶች እነከሌ እነከሌ አስተምረውናል። ግን በተጨማሪ ደግሞ ካንተ መማር እንፈልጋለን ለምትሉ ሰዎች ለእናንተም እዚያ ላይ አድራሻዬን ታገኛላችሁ። ማለት አንዳንድ ሰዎች እንደዛ ሲሉ ስለሰማው ነው፣ ደግሞም ስለደረሰኝ ነው። ትምህርት እንፈልጋለን ይላሉ። ትምህርት ጥሩ ነው። አንዳንድ ሰዎች እንደዚህ አይነት ነገር ሲያመጡ በጣም ደስ ይላል። ትምህርት ጥሩ ነው፣ መማር እንፈልጋለን። በቃ እኛ ትዳራችን በትምህርት እንደሚፈወስ ገብቶናል ለምትሉ ማለት ነው። ስለዚህ ጥሩ ነው። ብዙዎች ትዳራቸውን በተለያየ ሁኔታ እንዲፈወስ ይፈልጋሉ። ጥሩ ነው። እግዚአብሔር በወደደው መንገድ ነው የሚፈውሰው። አንዳንዶች እንደውም ይላሉ ብዙ ቦታ ሄድን፣ ትንቢት ፈልገን ሄድን፣ መገለጥ ፈልገን ሄድን፣ ብዙ ነገር ሆነ፣ ግን ለውጥ አላመጣም በእኛ ህይወት ላይ። አሁን ከትንቢት ይልቅ ትምህርት ነው የምንፈልገው ለምትሉ ሰዎች መልካም መርጣችኋል። የእግዚአብሔርን ቃልም በጴጥሮስ ላይ ምን ይላል? የጸና የትንቢት ቃል አለን ይላል እና ትንቢት ራሱ በቃል ላይ ነው መመስረት ያለበት። በእግዚአብሔር ቃል ላይ ያልተመሰረተ ትንቢት ትዕቢት ነው። ስለዚህ በእግዚአብሔር ቃል ላይ የተመሰረተ ትንቢት ሲሆን ደግሞ ይፈውሳል፣ ያነጻል፣ እንደውም ደግሞ ይመልሳል። ስለዚህ አሁን እኛ ብዙ ትንቢት ጠግበናል፣ ትምህርት ግን ርቦናል ለምትሉ ሰዎች ወደ ትምህርት መመለሳችሁ ጥሩ ነው። የጋብቻ ትምህርት አስተምራለሁኝ፣ ደውሉልኝ ማለት ነው። አሁን እኔ ህዝቡን በጣም ነው የማመሰግነው። በየሄድኩበት ዓለም ትምህርት ለትምህርት ሰው እየተሰበሰበ ነው። በጣም ነው ደስ የሚለው። በፊት መነቃቃት አለ፣ ኮንፍራንስ አለ፣ ፈውስ አለ ሲባል ይመጣል። ለትምህርት ይቀንስ ነበር። አሁን እየተቀየረ ነው እና በዚሁ አጋጣሚ ላመሰግናችሁ እፈልጋለሁ። ትምህርት የሁሉ ነገር መሰረት ነው። ስለዚህም በየሄድኩበት ቦታ አርብ ሳይቀር በስራ ቀን ሰው ለትምህርት ይሰበሰባል። የጋብቻ ትምህርት ፓስተር ደሞዝ ያስተምራል ሲባል ይመጣል እና በጣም ነው ደስ ያለኝ ለትምህርት ቅድሚያ በመስጠታቸው። ስለዚህ በእግዚአብሔር ቃል ላይ የተመሰረተ ትምህርት ያ ያጸናል፣ ይፈውሳልና ወደዛ እንድትመጡ ጠይቃለሁ። ጌታ ይባርካችሁ። ሃሌሉያ። እሺ እንግዲህ ይሄ ሁለተኛው ማስታወቂያ ነው። ሶስተኛው ማስታወቂያ መጽሐፍንና ዲቪዲዎች እንዴት ነው የምናገኘው ለምትሉ ሰዎች አሁንም በአድራሻ ብትደውሉ ባላችሁበት እልክላችኋለሁ። እኔ ጋ ያሉትን ማለት ነው። እዚህ አሜሪካን ሀገር እኔ ጋ የሌሉትን ደግሞ አድራሻቸውን ነግራችኋለሁ። የምታገኙት አዲስ አበባ ነው። በተለይ ደግሞ አሁን በተከታታይ እያቀረብኩት ያለው የሰባኪው ምሳሌ የሚለው መጽሐፌን የምታገኙት አዲስ አበባ አራት ቦታዎች እነግራችኋለሁ። እዛ ማግኘት ትችላላችሁ። እንዲሁም በውጭ ዓለም ያላችሁ፣ በውጭ ሀገር ያላችሁ ደግሞ ማስመጣት ትችላላችሁ። የሚገኘው አንደኛው SIM Bookstore ነው እና ያተሙትም እነሱ ናቸው። ሁልጊዜ እንደምለው ጌታ ይባርካቸው። SIM Bookstore ታገኛላችሁ። ሁለተኛው ራእይ Bookstore ታገኛላችሁ። ሶስተኛው መካነ ኢየሱስ Bookstore እና አራተኛው መሰረተ ክርስቶስ Bookstore እና ሌሎችም ጋር ሊኖር ይችላል ብዬ አስባለሁኝ እና እነዚያ ጋር ታገኛላችሁ ማለት ነው። ይሄ የሰባኪው ምሳሌ ከአራት ጊዜ በላይ ታትሟል። እየተደጋገመ እየተደጋገመ እና fourth edition ነው ማለት ነው አሁን ያለው። ስለዚህ በጣም ሰዎች ይፈልጉታልና አግኙት። ይሄ የሰባኪው ምሳሌ የሚለው መጽሐፍ ምናልባት በሀገራችን የመጀመሪያዎቹ ከሚባሉት አንዱ ነው። ብዙ የለም። ለስብከት ለትምህርት የሚሆኑ ምሳሌዎች በእንግሊዝኛ ነው ያሉት እንጂ በአማርኛ ብዙ የሉም። እና አንዱ ይሄ ነው። ወንድማችን ዶክተር መሐሪ ይሄን እንደጻፈ በጣም በተሻለ ሁኔታ እንደጻፈ አስታውሳለሁኝ እና የሱ ደግሞ አንዱ ነው እና ስለዚህ ጥቂት ናቸው ያሉት ለማለት ነው። ይሄ በምሳሌ የሚያስተምሩ መጽሐፎች ይሄ በተለይ በእኛ በፕሮቴስታንቱ context ማለት ነው እና ስለዚህ እዚያ ታገኛላችሁ። SIM Bookstore በተለይ እዛ ይገኛል እና መውሰድ ትችላላችሁ። ጌታ የተባረከ ይሁን። እንግዲህ ዛሬ ክፍል አራትን አቀርባለሁ። ለምንድን ነው ይሄን የሰባኪው ምሳሌ የማቀርበው? በሶስት ምክንያት ነው። አንደኛው ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል 13 ላይ በብዙ ምሳሌ አስተማራቸው ይላል እና የምታስተምሩ አስተማሪዎች፣ ሰባኪዎች፣ አማካሪዎች፣ በአጠቃላይ ሕዝብ ፊት የሚቆሙ የመንግስት ባለስልጣን ያንን የተሰበሰበውን ሕዝብ ለማሳመን መልእክታቸውን ልብ ውስጥ ለማድረስ ከሚጠቅመው አንዱ ምሳሌ ነው። በምሳሌ የሚሆን ነገር መልካም ነው እና ለነሱ በቀላሉ እንዲያገኙት ማለት ነው። በቀላሉ እንዲያገኙት access ኡን ለመፍጠር ነው የማቀርበው ማለት ነው የማዘጋጀው።
ሌላው ደግሞ ከዚህ ቀደም ስትሰሙ በተዛባ ሁኔታ ሰምታችሁ ከሆነ ለማስተካከል እንዲጠቅማችሁ ነው። እናም ከምንጩ እንድታስተካክሉ እንደዚህ ነው የሚለው እንድታውቁ ነው። ሌላው ደግሞ paper ኡን እንፈልጋለን፣ መጽሐፉን እንፈልጋለን ለምትሉ የት እንደሚገኝ ለመጠቆም ነው እና ይህንን ይመስላል። እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ የሰባኪው ምሳሌ ክፍል 4ን አቀርባለሁ። ከዚያ በፊት አራተኛው ማስታወቂያዬን ልጨርስ። አራተኛው ማስታወቂያ ምንድን ነው? በኤልሻዳይ ቴሌቪዥን እየተላለፈ ያለውን ትምህርትህን እንዴት ነው የምናገኘው ለምትሉ፣ የኤልሻዳይ ቴሌቪዥን በጣም ትልቅ ስራ እየሰራ ያለ ቴሌቪዥን ክፍል ነው። ከአንጋፋዎቹ የመጀመሪያው ነው እና በጣም ትልቅ ስራ እየሰራ ነው በምድራችን ላይ። ስለዚህ የኔ ፕሮግራም የሚተላለፈው የኛ ፕሮግራም የምድር ጨው ዓለም አቀፍ የማማከር አገልግሎት የምድር ጨው ቲቪ የሚባለው የሚተላለፈው ሁልጊዜ ሐሙስ ሐሙስ ከምሽቱ 4 ሰዓት በኢትዮጵያ ሰዓት አቆጣጠር ከምሽቱ 4 ሰዓት ነው። እዚያ ያላችሁ በዚያ መከታተል ትችላላችሁ። ነገር ግን በውጭ ሀገር ላለው community ወደ በውጭ ላላችሁ ደግሞ በዩቲዩብ ላይ ማግኘት ትችላላችሁ። እንዲሁም ደግሞ የኤልሻዳይ ETN app ወይም ኤልሻዳይ ቴሌቪዥን ኔትወርክ app ን ጭናችሁ ደግሞ በዚያን ሰዓት ቀን ነው የሚሆነው በውጭው ዓለም እና መከታተል ትችላላችሁ ማለት ነው። ነገር ግን ይህን ሁሉ ማግኘት ካልቻላችሁ ደሞዝ የሚለውን DEMOZ ደሞዝ የሚለውን ጽፋችሁ እና በዩቲዩብ በኔ ዩቲዩብ ላይ መከታተል ትችላላችሁ። እዚያ ላይ እዚያ የተላለፈውን እዚህ ላይም ደግሞ አስቀምጥላችኋለሁ እና ማለት ነው። እንግዲህ እነዚህ ናቸው ያሉኝ ማስታወቂያዎቼ። አሁን ወደ ምሳሌው ልለፍ እና ዛሬ ሁለት ምሳሌዎችን ነው የማቀርብላችሁ። የመጀመሪያው እዛ ላይ እንደጻፍኩት እንዳያችሁት ስለ ልጆች ነው። ስለ ልጆች ትንሽ ማስተማር እፈልጋለሁ ዛሬ በዚህ ምሳሌ። እንዲሁም ደግሞ ስለ እንደ ቃሉ ስለሆነ ጸሎት ነው የሚናገሩት ሁለቱ ማለት ነው። እና በቀጥታ ከመጽሐፉ አነባለሁ። ሰባኪው ባለትዳሮችን ሁሉ ሰብስበው ልጆችን በእግዚአብሔር ቃል እውነት ስለማሳደግ ሲያስተምሩ የነገውን ሀገርና ቤተክርስቲያን የሚረከቡት የዛሬ ልጆች እንደሆኑ በሁላችን ዘንድ ግልጽ ነው። ስለዚህ ልጆቻችንን በእግዚአብሔር ቃል ኮትኩተን በየቤቶቻችን ልናሳድጋቸው ይገባል እንጂ በትንሽ በትልቁ እየደበደብን መራራ ልንሆንባቸው አይገባም። የልጆች አእምሮ ምንም ያልተጻፈበት ነጭ ወረቀትን ይመስላል። የሰጡትን ሁሉ ይቀበላል፣ ከዛም አይለቅምና ገና ከመሰረቱ እውነቱን እውነት ውሸቱን ውሸት ነው እያልን በትክክለኛው መስመር ልናሳድጋቸው ይገባል እንጂ ባረጀ ባፈጀና በማይጠቅም የጅቡ መጣብህ ባህል ውስጥ ልንዘፍቃቸው አይገባም። እውነት እውነትን ስተው በሐሰት ቢያድጉ ነገ የታሪክ ተጠያቂዎቹ እኛው ነን ለሚለው ትምህርታቸው ይህንን ምሳሌ እንደሚከተለው ተጠቀሙ። አንድ እናት ልጇ እየዋሸ ስላስቸገራትና ወደፊትም በውሸቱ ይቀጥላል ብላ ስለፈራች እንዲህ ብላ አስጠነቀቀችው። አንተ ልጅ ሁለተኛ የምትዋሽ ከሆነ ሆድህ ይቆነዘራል። ልጁም መዋሸት ሆድን ያሳብጣል የሚለውን የውሸት ትምህርት ተቀብሎ ሲኖር ሳለ አንድ ቀን ወደ ቤታቸው ሆዷ ያበጠ እርጉዝ ሴት መጥታ ሲያይ ገረመውና ወደ እርሷ ጠጋ ብሎ ማሙሽ አውቄብሻለሁ፣ ሆድሽ እንደዚህ የተቆነዘረ ሁልጊዜ ስለምትዋሽ ነው አይደል ማማ አላት። ወገኖቼ ለልጆቻችን እውነትን እናስተምር። ዛሬውኑ ፊት ለፊት ነጩን ነጭ፣ ጥቁሩን ጥቁር፣ አካፋውን አካፋ፣ የከረፋውን የከረፋ እያልን ልናስተምራቸው ይገባል።
የሚያሳፍረንን እውነትና ተጨባጭነት የሌለውን እንቶ ፈንቶ ወሬ አናስተምራቸው። ነገ ማደጋቸው አይቀርም፣ እውነቱ ጋር መድረሳቸው አይቀሩምና ያኔ ይታዘቡናል። በፍቅርና በጥበብ የእግዚአብሔርን እውነተኛ ቃል እያስተማርን እንድናሳድጋቸው ጌታ ይርዳን። ውሸት ነገር መናገር የለብንም። በምሳሌ 22:6 ላይ ቃለ እግዚአብሔር እንደዚህ ይላል፣ ልጅን በሚሄድበት መንገድ ምራው፣ በሸመገለ ጊዜ ከእርሱ ፈቀቅ አይልም ይላል። በተለይም ደግሞ በዚህኛው ትርጉም እንደዚህ የሚል አለ፣ ልጅን የሚሄድበትን መንገድ አስተምረው፣ በሚሸመግልበት ጊዜ ከዚያ ፈቀቅ አይልም ይላል። አስተምረው ይላል። ልጅን በሚሄድበት መንገድ አስተምረው ይላል። ልጆቻችንን እናስተምራቸው እንጂ አናስመርራቸው። ግን እናስተምራቸው በምን በምን? በፍቅር፣ በቃል፣ በስራ እናስተምራቸው እንጂ ጅቡ መጣብህ የሚለው አካሄድ አይጠቅምም። ምናልባትም ካደጉ በኋላ corrupted ሆነው የሰውን ገንዘብ የሚበሉ ጅቦች ሊሆኑብን ይችላሉና፣ ስለዚህ ልጆቻችንን በፍቅርና በእውነት እናስተምር። እውነትን እንናገር ለልጆቻችን። እውነትን ሁልጊዜ እንናገር፣ እውነትን እንተግበር። ሲያድጉ ይታዘቡናል። ወይ ሲያድጉ ያመሰግኑናል፣ ወይ ደግሞ ያዝኑብናል። ትዝ ይለኛል በልጅነቴ ለእናቴ ወደ ገበያ ስትሄድ ትርትሪያ ገበያ፣ አዳጓ ገበያ፣ ቅዳሜ ገበያ ስትሄድ እማዬ ሸንኮራ አገዳ ገዝተሽልኝ ነይ እላለሁ። በጣም ነው ሸንኮራ አገዳ የምወደው። Sugar cane በጣም ነው የምወደው። ሸንኮራ አገዳ እወድ ነበር ይሻላል። አሁን አይደለም፣ አሁን ቀርቷል። እና እማዬን ሸንኮራ አገዳ ገዝተሽልኝ ነይ እላለሁ። እና እሷ እሺ ገዝቼ እመጣለሁ፣ ብቻ አንተ ውሃ ቀድተህ ኩበት ለቅመህ ጠብቀኝ የኔ ልጅ ትላለች። እሺ ብዬ ስራዬን ፈጽሜ ገበያተኛውን ማዶ ማዶ እያየው እናቴ እስክትመጣ ጠብቃለሁ። እና እናቴ ስትመጣ ባዶ እጇን ትመጣለች። እገዛልሃለሁ ያለች ባዶ እጇን ትመጣለች። እና እኔ ጓጉቼ እማዬ የታለ ሸንኮራ አገዳ ስላት፣ እማዬ ረሳሁኝ ይቅርታ አድርግልኝ ልጄ፣ ወይ ገንዘብ አጥቼ ነው ይቅርታ አድርግልኝ ከማለት ይልቅ እማዬ እንደዚህ ትለኛለች፣ አፌን የሚያዘጋ ንግግር። ወይ የሸንኮራ አገዳ እናቷ ሞታ ዛሬ ገበያ በሙሉ ሲለቀሱ አለ፣ ገበያተኛው በሙሉ ሲያለቅሱ አለ ትለኛለች። እኔም የሸንኮራ አገዳ እናቷ በመሞቷ በጣም አዝኜ ውይ ብዬ አዝኜ እኔም ለማልቀስ ትንሽ ቀርቶኝ ከዛ ነገሩን እተዋለሁ። ሁሌ በየሳምንቱ ነው እናቴ እንደዚህ የምትለኝ ሁሌ። እና አንድ ቀን እንደዛ አልኩ፣ እንደማየ ስንት እናት ነው ያላት ሸንኮራ አገዳ አልኩ። ያላት ብዙ እናት ነው ያላት። እሺ ያው በልጅነት አእምሮ እሺ ብዬ ተቀበልኩ። እኔ አንድ እናትና እንዳለ ነው የማውቀው። ሸንኮራ አገዳ ደግሞ አትክልት ስለሆነ ብዙ እናት ይኖር ይሆናል ብዬ እሺ ብዬ ኖርኩ። ካደግኩ በኋላ ግን አዘንኩባት በእናቴ፣ ዋሽታኛለች። የሸንኮራ አገዳ እናትም አባትም እንደሌለው አወቅኩ ካደግኩ በኋላ። ልጆቻችሁን እውነት ንገሩ። ካደጉ በኋላ ይታዘቧችኋል። ካደጉ በኋላ ያዝኑባችኋል። እውነትን ተናገሩ ለልጆቻችሁ። እውነትን እየተናገር በእውነት እናስተምራቸው፣ እናሳድጋቸው። አንዳንድ በሀገራችን የማይጠቅሙ አባባሎችን እናስተካክል። ሞራል ገዳይ አባባሎች ብያቸዋለሁ። እነዚህ ሞራል ገዳይ አባባሎች አሉ። ለምሳሌ ልጅ ያቦካው ለራት አይበቃም፣ ከልጅ ጋር አትጫወት ይወጋሃል በእንጨት፣ ለልጅ ከሳቁለት ለውሻ ከሮጡለት ተብሎ ከውሻ ጋር አንድ ላይ የሆኑ compare ተደርጎ የተነገረ ንግግር። ልጅና ፊት አይበርደውም። እንዴት አይበርደውም? ይበርደዋል እንጂ። እና እነዚህ መስተካከል አለባቸው። ልጅና ጫማ ወደ አልጋ ስር የሚል እነዚህ ሞራል ገዳይ ናቸው። እነዚህ አይነት አባባሎች ልጆች ሲያነቧቸው ያዝናሉ። ስለዚህ መስተካከል አለባቸው። አንዱ የኔ ስራ በቤተሰብ ዙሪያ፣ በልጆች ዙሪያ፣ በባልና ሚስት ዙሪያ ያልተስተካከሉ ነገሮችን ማስተካከል ስለሆነ ስለዚህ እነዚህ ሞራል ገዳይ አባባሎችን ምናልባት ከዚህ በኋላ ላለው ትውልድ እንደዚህ ብላችሁ ብታስተካክሉ ደስ ይለኛል። እኔ ያልኩት እንደዚህ ነው። ልጅ ያቦካው ለራት አይበቃም ከማለት ልጅ ያቦካው መልአክ የነካው ይባል በጣም ነው ደስ የሚለው፣ ይበረክታል ማለት ነው። ልጅ ያቦካው መልአክ የነካው ብላችሁ አስተካክሉ። ከልጅ ጋር አትጫወት ይወጋሃል በእንጨት ከማለት ከልጅ ጋር ተጫወት ይነግራል እውነት በሚለው ማስተካከል አለበት። ከልጅ ጋር ተጫወት ይነግራል እውነት። እውነተኞች ናቸው ልጆች እና በዛ አስተካክሉ። ይሄ ከልጅ ጋር አትጫወት ይወጋሃል በእንጨት የሚለው ማለት ይገባኛል። ልጅ ያው ትንሽ ስለሆነ አእምሮው ድንገት ወደ ወዲህ ሲወናጨፍ ይወጋሃል ለማለት ነው። ግን ሲሰሙት ግን በቃ ልጅ አይረባም እንደማለት ሊመስል ይችላል። እና ስለዚህ ከልጅ ጋር አትጫወት ይወጋሃል በእንጨት ከማለት ከልጅ ጋር ተጫወት ይነግርሃል እውነት ተብሎ ይቀር። ልጅ ያቦካው ለራት አይበቃም ከማለት ልጅ ያቦካው መልአክ የነካው ተብሎ ይስተካከል። ሶስተኛው ለልጅ ከሳቁለት ለውሻ ከሮጡለት ከማለት ይልቅ ለልጅ ከሳቁለት ያድጋል በመደሰት ተብሎ ይስተካከል። ለልጅ ከሳቁለት ያድጋል በመደሰት፣ ያድጋል በ confidence፣ ደስ እያለው ያድጋል። እንደሱ ተብሎ ይስተካከል። ለልጅ ከሳቁለት ያድጋል በመደሰት። አራተኛው ልጅና ፊት አይበርደውም። ልጅና ፊት አይበርደውም ከማለት ልጅና ፊት ፊት ለፊት ማለት ጥሩ ነው። ያው ፊት ለፊት፣ ልጅና ፊት ፊት ለፊት፣ ልጅንም ከፊት priority እንስጥ ለማለት ነው። ለልጆች ቅድሚያ እንስጥ። የምንኖረው እንደዚያ እኮ ነው። የምንኖረው ለልጆቻችን አይደል? ስለዚህ ልጅና ፊት አይበርደውም ከማለት ልጅና ፊት ወደፊት ወደፊት ወደፊት፣ ልጅም ከፊት ነው፣ ፊትም ፊት ነው ያለው። ስለዚህ ልጅና ፊት ሁሌም ከፊት ተብሎ ይስተካከል። ሁሌም ከፊት ነው፣ ሁሌም ወደፊት። እነዚህ ጥሩዎች ናቸው። እንደዚህ ማድረግ ጥሩ ነው። ልጅና ጫማ ወደ አልጋ ስር ከማለት ልጅና ጫማ ይበልጣል ከጮማ ተብሎ ይስተካከል። ጮማ ከምትበላ ጫማ ብትገዛ ከእንቅፋት ትድናለህ። ከጮማ ከምትገዛ ከምትቆርጥ ልጆችን ትምህርት ቤት ብታሳድግ ይበልጣል ከጮማ ማለት ነው። ልጅና ጫማ ይበልጣል ከጮማ ተብሎ ይስተካከል። ልጅና ጫማ ወደ አልጋ ስር ከማለት ይሄ ሞራል ገዳይ ነው። ልጅና ጫማ ወደ አልጋ ስር፣ ጫማ ስሽ ወደ አልጋ ስር። በዚህ ዘመን ጫማ ራሱ አልጋ ስርም አይገባም። ራሱ properly ያማረ ቦታ መደርደር ያለው ጫማ ራሱ። ስለዚህ ልጅና ጫማ ወደ አልጋ ስር የሚለው ይሄ የድሮ አባባል ነው። እነዚህ መቅረት አለባቸው። ይሄ ሞራል ገዳይ ብያቸዋለሁ። እነዚህ ሞራል ገዳይ አባባሎች መቀየር አለባቸው። ስለዚህ አንዴ ልድገም አዲሶቹን አባባሎች። ልጅ ያቦካው መልአክ የነካው፣ ከልጅ ጋር ተጫወት ይነግርሃል እውነት፣ ለልጅ ከሳቁለት ያድጋል በመደሰት፣ ልጅና ፊት ሁሌም ከፊት፣ ልጅና ጫማ ይበልጣል ከጮማ ተብሎ ይስተካከል እና በዚህ ጊዜ ልጆቹ ደስ ይላቸዋል ሲሰሙት ማለት ነው። ልጆች ትምህርት ቤቶቻችን ናቸው። ከልጆቻችን ብዙ ነገር እንማራለን። They are innocent። የኔ ልጆቼ ትምህርት ቤቶቼ ናቸው። ትንሹ ልጄን እዚህ እንኮኮ አድርጌ ትከሻዬ ላይ እዚህ ማጅራቴ ላይ እንኮኮ አድርጌ walk ስናደርግ በቃ ማለት እኔ እየሄድኩ እሱ እኔ ላይ ሆኖ እና እናወራለን፣ ብዙ ነገር እናወራለን። ከዛ ተጫውተን ከጉብኝት ተመልሰን ከዛ ደግሞ ቤት መድኃኒት የሚወስደው ነበርና መድኃኒቱን ሳወጣው ጸሎት እናድርግ ማሙሽዬ አልኩት። እዛን ጊዜ 5 ዓመቱ የሆነ 4 ዓመቱ ነው፣ 5 ዓመቱ መሰለኝ። እና ጸሎት እናድርግ ባምሊ ጸሎት እናድርግ ስለው አይ አባቢ አንጸልይ አለ። ለምን አልኩት። አይ ከጸለይን ጸሎቱ መድኃኒቱን ኃይል እንዳይኖረው ያደርጋል ወይም እንዳይሰራ ያደርገዋል አለ። ገርሞኝ ገርሞኝ አይ ጥሩ አስበሃል፣ ጸሎት ኃይል እንዳለው አስበሃል፣ በጣም ጥሩ ነው። ሆኖም መድኃኒቱን ኃይል እንዳይኖረው ከማድረግ ይልቅ ኃይል ይሰጠዋል። እንደውም የተሳሳተም ከሆነ እንደዛው እንዳልከው ኃይል እንዳይኖረው ያደርግና ያከሽፈዋል። ስለዚህ አይ ብንጸልይ ይሻላል ማሙሽ እንጸልይ አልኩ። እና ትምህርት ቤቶች ናቸው ልጆች፣ innocent ናቸው ልጆቻችን ማለት ነው።
ከልጆች የምንማራቸው አንድ አራት ነገሮች አሉ። የመጀመሪያው የክብር ቦታ የላቸውም። የክብር ቦታ የላቸውም ማለት ራሳቸውን ለማክበር አይደለም። አይታችሁ እንደሆነ ቆንጆ ልብስ አልብሳችሁ ወዲያ ወጣ ብሎ ከልጆች ጋር ተጫውቶ አቧራ በአቧራ ጭቃ በጭቃ አድርጎት ይመጣል። ክብሬ ተዋረደ የሚል ነገር የለም ከልጅ ጋር የለም። ልጆች የአዋቂዎች ምሳሌ ናቸው። ጌታ ኢየሱስ ክርስቶስም በዚህ ምድር ላይ በነበረ ጊዜ ጌታችን ሲያስተምር ልጆችን በአዋቂዎች መሃል ጠርቶ ነበረ። ልጆች የአዋቂዎች ምሳሌዎች ናቸው። በማቴዎስ ወንጌል ምዕራፍ 18 ላይ ደቀ መዛሙርቱ በመንግስተ ሰማይ ማን ነው የሚበልጠው፣ እኔ ነኝ ወይስ እከሌ ነው ወይስ እከሌ ነው እያሉ ሲከራከሩ የመብለጥ ጥያቄ ሲያነሱ ስለ መብለጥ የማያውቁ፣ ስለ መውጣት፣ ስለ መውረድ፣ ስለ መዋረድ የማያውቁትን ልጆችን አመጣ ጌታ ይላል ማቴዎስ ወንጌል 18 ላይ። በዛን ጊዜ ደቀ መዛሙርቶቹ ወደ ኢየሱስ ቀርበው በመንግስተ ሰማይ ከሁሉ የሚበልጠው ማን ነው ብለው ጠየቁት። ጌታ ኢየሱስም አንድ ሕፃን ጠርቶ በመካከላቸው አቆመና እንዲህ አላቸው፣ እውነት እውነት እላችኋለሁ ካልተለወጣችሁ እንደ ሕፃናት ካልሆናችሁ ፈጽሞ ወደ መንግስተ ሰማይ አትገቡም። ስለዚህ በመንግስተ ሰማይ ከሁሉ የሚበልጥ እንደዚህ ሕፃን ራሱን ዝቅ የሚያደርግ ነው አላቸው። ልጆች የምሳሌዎች ናቸው፣ የአዋቂዎች ምሳሌዎች ናቸው። የመብለጥ፣ የመዋረድ፣ የማነስ የላቸውም። እንደዚህ አይነት ንጹሆች ናቸው ልጆች። እና ከነሱ የምንማረው ነገር አለ። ምንድነው የምንማረው? ዝቅ ማለት፣ መዋረድን፣ ቂም አለመያዝን እንማራለን። ሁለተኛው ቂም አለመያዝን ነው የምንማረው። ልጃችሁን ቆንጥታችሁት፣ ገርፋችሁት፣ ተቆጥታችሁት ወይም ተቆጣችኋት እናንተ እቡ እንዳላችሁ እነሱ ትንሽ ቆይተው አባዬ፣ እማ፣ አባ ይላል። ቂም የለም። የተገረፈው እሱ፣ ገራፊው አኩርፎ ተገራፊው ግን ይመለሳል። ይሄ እኮ ነው ችግር ነው። ገራፊው ያኮርፋል። እንደዚህ ነው በቃ። በሀገራችንም የምናየው እንደዚህ ነው። ተገራፊው ይመለሳል፣ ገራፊው ግን ገና ይቀጥላል። እና ስለዚህ ከልጅነት ጀምሮ መልካም ዜጋ እናፍራ፣ ነገ እንድናርፍ፣ ሀገሪቱ እንድታርፍ፣ ኢትዮጵያ እንድታርፍ፣ ኤርትራ እንድታርፍ፣ በባለስልጣን ቦታ ላይ ሲቀመጡ ህዝቡን በጥሩ ሁኔታ እንዲመሩ። ስለዚህ ምን እናርግ? ጥሩ ዜጋ እናሳድግ። ነገ የሚጠቅመንን ዜጋ ዛሬ ዝቅ ብለን እናሳድግ። ምን እንደሚሆን ልጆቻችን አናቅም። እናንተ ቤት ጠቅላይ ሚኒስትር አለ፣ ፕሬዝዳንት አለ፣ first lady አለች፣ ፓስተር አለ፣ ኢንጂነር አለ፣ ዶክተር አለ። በየቤቱ ብዙዎች አሉ። በዛው ልክ ደግሞ ይሁዳዎች ደግሞ ያድጋሉ። ይሁዳዎች ለገንዘብ ጌታቸውን እንደሸጡ አይነት ለገንዘብ የሚሞቱ corrupted የሆኑ ጉቦኞች፣ በደቦ ሰርተው ሳይሆን በጉቦ የሚያምኑ እዛ ያድጋሉ። ሙሰኞች፣ እንዲሁም ደግሞ ዘማዊ ትውልድ፣ በሚስታቸው የማይረጉ፣ ወደ ሌላ ሴት የሚሄዱ፣ ወደ ሌላ ወንድ የሚሄዱ ዘማዊ ትውልድ ያድጋል። ስለዚህ በእኛ ቤት ማደግ ያለበት ሙሴ ነው እንጂ ሂትለር አይደለም። በእኛ ቤት ማደግ ያለባት ድንግል ማርያም የተባረክሽ ከሴቶች ሁሉ የተባለች እንደ ድንግል ማርያም አይነት የእግዚአብሔርን ፈቃድ የሚፈጽሙ እንጂ እንደ ኤልዛቤት አይነት አይደለም። ግልሙትን የሚያስፋፉ እንደ ኤልዛቤት አይነት ማደግ የለባቸው። ስለዚህ በየቤታችን ወይ ማርያምን ነው የምናሳድገው፣ ወይ ኤልዛቤትን ነው የምናሳድገው፣ ወይ ሙሴን ነው የምናሳድገው፣ ወይ ደግሞ ሂትለርን ነው የምናሳድገው። ሂትለር ኃያሉን ነው የምናሳድገው፣ ይሄ በጉልበት የሚያምነው፣ በመጨፍጨፍ የሚያምነው። ስለዚህ እኛ ቤት ማን ነው የሚያድገው? እኛ ቤት ማደግ ያለበት የነገይቱን ቤተክርስቲያን የሚረከብ፣ የነገይቱን ሀገር የሚረከብ ነው። እንደሱ አይነት ትውልድ ለማሳደግ ጅቡ መጣብህ በሚለው አይደለም። ጅቡ እንዴት ከሀገር እንደሚለቅ በሚሄደው ሰላማዊ በሆነ ትምህርት ነው እንጂ፣ ጤናማ በሆነ ትምህርት ነው እንጂ፣ ቂም ባለመያዝ፣ ኩርፊያ ባለመያዝ፣ ቀና ነገር በማስተማር ነው እንጂ corrupted ትውልድ ማፍራት የለብንም። አንድ ልጅ የእናቱን ሞባይል ይዞ ይጎረጉራል፣ ይጫወታል። የእናቱ ሞባይል እና ልጁ 7 ዓመት 8 ዓመት ይሆነዋል እና ይጎረጉራል፣ እየጎረጎረ ይጫወታል። ድንገት ይደወላል በእናቱ ሞባይል ላይ።
እና ሲደወል ከዛ ጓደኛዋ ነች የደወለችው የሴትየዋ። ከዛ አነሳና ማየ ስልክ ብሎ ይዞ መጣ። ከዛ እናት አየችው። ስታይ ያችን ሴት ማውራት አልፈለገችም። በዚያን ሰዓት ማውራት አልፈለገችም ወይም አልፈለገችም ስልኩን መመለስ እና እንደተነሳ አላወቀችም። ከዛ የለችም በል፣ የለችም በል፣ የለችም በል አለችው። ማሙሽ "Why Mom?" አለ። "Why Mom, you are here?" የለችም በል፣ የለሁም። ሴትየዋ እያለች የለችም በል ነው የምትለው። የለሁም። "Why Mom?" አለ እሱ በእንግሊዝኛ። "Why Mom, you are here?" እያለሁ የለሁም የለሁም። ይሄን ሁሉ ክርክር ትሰማለች ያችኛዋ ሴት ያችኛዋ ጓደኛዋ የምትላት በጣም ነው ያዘነችው። ልጁ ደግሞ ብድግ አድርጎ "Hello፣ እማዬ አለች ግን የለችም በል ብላኛለች" አለ። ምክንያቱም ልጅ አይዋሽም፣ ደግሞ አያስዋሽም፣ ለመዋሸትም አይተባበርም ልጅ። ምክንያቱም they are innocent። ለዚህ ነው ከልጆች ተማሩ የተባለው አንዱ corrupted አይደሉም እነሱ። ሴትየዋ ሁለት ኪሳራን የከሰረችው ልጁን ውሸት አስተማረች እናቲቱ። ምን እያለሁ የለሁም በላለች። እያለሁ የለሁም፣ ይህችን ሴት ማናገር አልፈልግም። ሁለተኛ ጓደኛዋን አጣች። በዛኛው side ሆና ደግሞ ትሰማለች ጓደኛዋ። እንደዚህ እናደርጋለን፣ ብዙ ጊዜ እንደዚህ እናደርጋለን። በሞባይል በተለያየ ሁኔታ ስልካችን አይተን ይሄን አልፈልግም እንላለን። ስንገናኝ ወይ ደግሜ ደግሜ ደዋውዬልሽ አላነሳሽም፣ ስልክሽ ወደ voice mail ነው የሚገባው፣ ወይ አላየሁትም። አይተነዋል። ለምን እንዋሻለን? ይሄን ከየት ነው የተማርነው? ከልጅነታችን ጀምሮ ውሸት ተምረን አድገን ውሸት አሁን እንግዲህ 30 ዓመት፣ 40 ዓመት፣ 50 ዓመት ሲሆነ እንዴት ይቀረፍ? ይሄን ያህል ዓመት እኛ ጋር አብሮ ተጣብቆ ኖረ። እግዚአብሔር ይርዳን ለማስወገድ። ልጆቻችንን ግን እውነት እናስተምር። Corrupted ትውልድ አናስተምር። Corrupted ትውልድ በምድራችን የበዛው ከመሰረቱ corrupted አድርገን ስለምናሳድግ ነው። ጥሩ ጥሩ አድርገው ልጆቻቸውን የሚያሳድጉ እንዳሉ ሆኖ corrupted አድርገው ደግሞ የሚያሳድጉ አሉ። ስለዚህም ከልጆቻችን ቅንነት እንማራለን። ቅንነታቸውን እንማር። ልጆች ቅናት የለባቸውም፣ ቅንነት ነው ያለባቸው። ከነሱ እንማር። ኩርፊያ የለባቸውም፣ አያኮርፉ። አባዬ የገረፈው አኩርፎ፣ እማዬ የገረፈችው አኩርፋ፣ እሱ ትንሽ ቆይቶ ረስቶ እማ ይላል፣ አባ ይልና ወደ ጉዳዩ ይገባል። ቁስሉ ሳይድን ገና የኮረፈው ሰውዬ እንዳኮረፈ አለ። የሚገርም ነው። ቅንነት ነው። እኔማ እምባዬ ይመጣል ይሄን ስሰማ ከልጆቼ። ቅንነት አለባቸው፣ ኩርፊያ የለባቸውም፣ ቅኖች ናቸው። አንድ እናት ልጆቿን ገረፈችና ሶስት ልጆች ናቸው፣ ሶስቱም ወንዶች። ልጆች ማሳደግ ወንድም ሴትም ከባድ ቢሆንም የወንድ ደግሞ ይበዛል። ሶስት ወንድ ማለት ጠቅላላ በቃ 300 ህዝብ እንደማለት ነው። በቃ ሶስት ወንድ ማለት በቃ ቤቱን upside down ነው የሚያደርጉት፣ በእግራቸው ነው የሚያቆሙት። በቃ ወንድ ጠቅላላ። ሴቶች በጣም quiet ናቸው ብዙ ጊዜ ሴቶች። እና የኛ ቤት ሴት ልጆች፣ ሁለት ሴት ልጆች ሌላ ቦታ ሄደው ከወንዶች ጋር ተጫውተው ሲመጡ ወይም ወንድ እኛ ቤት ከመጣ ቤቱ በቃ በእግሩ ይቆማል። ወንዶች ሲሄዱ ቤቱ ሰላም ይሆናል። እና ወንድ አደገኛ ነው ወንድ። ስለዚህ ሶስት ወንዶች እንደው አበገኗት ይችን እናትና ገረፈችና ሂዱ እዛ ቁሙ፣ እዛ ግድግዳው ጋር ቁሙ፣ ለ5 ደቂቃ ፊት ለፊት ወደ እኔ እያያችሁ ቁሙ፣ እዛ እስቲ ልብ ያለው ወደዚህ ይመጣል አለች። ትንሹ ልጅ መጣ ወደ እናቱ። ለምን መጣ አለች። እማዬ ልብ ያለው ወደዚህ ይምጣ ስላልሽ ነዋ፣ እኔ ልብ አለኝ አለ። ቅን ናቸው ልጆች። እማዬ ያለችው እኮ እስቲ እንደው ልብ ያለው ወንድ የሆነ ሲሄድ እስቲ እንደው የሚደፍረኝ እስቲ ማለት እንደው ጀግና እስቲ ወንድ ወደዚህ ይምጣ ማለቷ ነበር። እማዬ አልገባውም። ልብ ያለው እስቲ ወደዚህ ይመጣል ስትል ትንሹ ልጅ መጣ። እማዬ እኔ ልብ አለኝ ብሎ መጣ። ቅኖች ናቸው፣ ቅኖች ናቸው ልጆች። ቅንነት ከነሱ እንማራለን። ግልጽ ናቸው፣ ግልጾች ናቸው ደግሞ ምንም አይዋሹም፣ አይደብቁም። ሚስጥርን ከፈለጋችሁ ከሁለት ሰዎች ታገኛላችሁ ይባላል። አንደኛው ከልጆች፣ ሁለተኛው ከዘበኛ ይባላል። ዘበኛም ወጪ ገቢውን ስለሚያይ record ያደርጋል፣ በደንብ ሚስጥር ያውቃል። Security guard።
ልጆችም ደግሞ ያውቃሉ፣ ሚስጥር ይሰማሉ። ማለት አዋቂዎቹ አይ ልጆች ናቸው ብለው ትኩረት ሳይሰጧቸው ሚስጥር ሁሉ ሲያወሩ ይሰማሉ። ከዚያ ሚስጥር ያወጣሉ ይባላል። ቅኖች ናቸው እነሱ። በቃ ይሄ በዚህ በኩል ቢሆን ይጎዳ ይሆን፣ በዚያኛው በኩል ለቤቴ ለአባዬ ለማየ ችግር ያመጣ ይሆን ብለው አያስቡም። ልጆች ናቸው፣ ቅኖች ናቸው። በቃ እና ስለዚህም ግልጽ ናቸው፣ እነሱ ግልጽ ናቸው። አዛኝም ናቸው ደግሞ ያዝናሉ። ወዲያው እንባቸው ክልብስ ይላል። ወዲያው ያዝናሉ፣ ያዝናሉ። ሁለት ምሳሌ ላቅርብ በማዘን። እዚህ አሜሪካን ሀገር ሳማክር የሰማሁት ነው እና እኔ ራሴ አልቅሻለሁ። አባት እናቱን ሲማታ ወይም ሚስቱን ሲደበድብ ልጁ ሮጦ፣ የ9 ዓመት ልጅ ነው፣ 911 ደወለ። 911። ከዛም በኋላ ፖሊስ መጣ። ከዛም በኋላ አባትየው ወሰደው እና ወሰደው ያው መርምሮ ምን ብሎ ምን ብሎ ከሴትዮዋ እንዳትደርስ ተብሎ restrictive order ይባላል። እሱን አድርጎ እና ሰውየው ለ3 ወር እንዳይደርስ ተደረገ። እና በዚያ ሳምንት ሳይሞላ ልጁ ናፈቀና ተደብቆ አባቱ ጋር ደወለ። እናቱ ሳታይ እዚያ ፖሊስ ጋር የደወለበት አባቱ ጋር ደወለ። ከዛ አባቱ አነሳ። አባዬ ምን ነው ጠፋህ? አትመጣም እንደ አባዬ ናፈከኝ አለ። ልጆች እንደዚህ ናቸው፣ ግልጽ ናቸው። የእናቱ መደብደብ አሳዝኖት ፖሊስ ጋር ደወለ። ምክንያቱም ትምህርት ቤት ተደውሏል። "If your dad abuse, if your mom abuse, call 911" የሚለውን ትምህርት ደግሞ እዚህ ውስጥ ከትቧል። ትምህርቱ ይዘዋል። እናቱ ስትደበደብ አልቻለም፣ ደወለ። አባቱ ደግሞ አንድ ሳምንት ከቤት ሲጠፋም አልቻለም። አባቱ ጋር እንደገና ደወለ። አባዬ ምነው ጠፋ? የት ነው ያለው አለው። አባትየው ደግሞ የልጁን አንጀት ሊበላ ፈልጎ መኪና ውስጥ ነው ያለሁት። መኪና ውስጥ። የት ነው የምታድረው? መኪና ውስጥ ነው የማድረው ሲለው ልጁ በዚህ በስልኩ ጫፍ አለቀሰ፣ አለቀሰ ልጁ። አባዬ ለምን መኪና ውስጥ ታድራለህ? እቤት ና አባዬ፣ እዚህ ቤት አለህ አይደለም ወይ? አባዬ ይቅርታ፣ ወደ ቤት ና ብሎ ጠየቀ። ልጆቻችንን አናሳዝናቸው። አዲሱን ትውልድ አናሳዝን። አባዬና እማዬ በሰላም ስትኖሩ ልጆች በሰላም ያድጋሉ፣ ትምህርት ይገባቸዋል። የነገው ትውልድ ተረካቢ ሆነው ምድሪቱን ይረከባሉ፣ ቤተክርስቲያን ይረከባሉ። ልጆቻችንን በኪሳራ ካሳደግን ከስረናል ማለት ነው። በቃ ምንም ነገር ቤት በቤት ላይ ቢሰራ፣ ፎቅ ላይ ፎቅ በፎቅ ላይ ቢሰራ፣ ትውልድ ላይ ካልሰራን ምን ዋጋ አለው? አዛኝ ናቸው ልጆች፣ ያዝናሉ፣ ቅኖች ናቸው፣ ቅኖች ናቸው። የኛ ልጅ የዛን ጊዜ 7 ዓመቷ ነው ቤትዬ፣ እና አባባ ተስፋዬን በጣም ትወዳለች። የዛሬ አበባዎች የነገ ፍሬዎች ልጆች እንደምናችሁ ብሎ በቴሌቪዥን ሲቀርቡ በኢትዮጵያ ቴሌቪዥን በጣም የእሷ favorite show ነው፣ እሱን ነው የምትወደው። እና ከዛም በኋላ ቆይታ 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 አባባ ተስፋዬ ቀሩ። ከዛም በኋላ በቴሌቪዥን አንድ ዜና አብረን ቁጭ ብለን ሰማች። እንደዚህ የሚል አባባ ተስፋዬ በጡረታ ተገለዋል የሚል ዜና ሰማች። ጡረታ ወጥተዋል የሚለው እና አለቀሰች። ምን ነው አልኳት። ለምንድን ነው የገደሏቸው? ጥሩ ሰው አይደሉም አባባ ተስፋዬ አለች። ምን ነው የሰማሽ? ይኸው አሁን በጡረታ ተገለዋል የሚል ሰማሁኝ። ለምን ገደሏቸው? አይ አልገደሏቸውም። በጡረታ ተገለዋል ማለት ሞተዋል ማለት አይደለም። ስራ አቆሙ፣ እድሜያቸው ገፍቶ ይረፉ ብሎ መንግስት አስቦላቸው ገንዘብ እየከፈላቸው እንዲያርፉ ነው ያደረገው እንጂ ገደላቸው ማለት ተገደሉ ማለት አይደለም። ተገለዋል የሚለውን አማርኛ አብራራው። እሷ ተገለዋል ሲባል በቃ የሞቱ መሰላት። አሁን ትልቁና እድሜያቸው ደርሶ ባለፈው ወደ ፈጣሪያቸው ሲሄዱ ሰምታ አዘነች። ትልቅ ናት አሁን የ21 ዓመት። ባባ ተስፋዬ ያሳደጉን ናቸው። አትረሳም። በቤተ ክርስቲያን ሰንበት ትምህርት ያስተማሩትን አይረሱም ልጆች። ሰንበት ትምህርት ዘኪዎስ አጭር ሰው ነበረ እያለ እየዘመሩ ያስተማሩትን ካደጉ በኋላ አይረሱም ልጆች፣ ያስታውሳሉ። ስለዚህም ልጆቻችንን በመልካም ምሳሌ እያደረግን በህይወትም በተግባርም እናስተምራቸው። ለምን ልጆች ቅን ናቸውና ማለት ነው። እንግዲህ ልጆቻችንን በእንደዛ ሁኔታ እንድናሳድግ ጌታ ይርዳን። ወደ ሁለተኛው ምሳሌ ልሂድ እና ልጨርስ። ሁለተኛው ምሳሌ ስለ ጸሎትም ስለ ትዳርም ነው የሚያወራው። ስለዚህ እሱን አነባለሁ። አንድ ለአንድ ይላል ርዕሱ። ሰባኪው ትዳር ያልያዙ ወጣቶችን ሰብስበው ስለ መጋባት የእግዚአብሔር ቃል የሚለው ምንም ሳያስቀሩ ግልጽ በሆነ ሁኔታ አስተማሩ። ጋብቻ ክቡር ነው። ክቡር የሆነበትም ምክንያት የተጀመረው በእግዚአብሔር በመሆኑ ነው። እግዚአብሔር በመጀመሪያ አዳምና ሔዋንን በማጋባት ጋብቻን አስጀመረ። ሌላው ክቡር የሆነበት ምክንያት ለአንድ አዳም አንድ ሔዋን፣ ለአንድ ሔዋን አንድ አዳም መሆኑ ነው። ከዚህ ውጪ ጋብቻ ክቡር ሳይሆን እርኩስ ነው። ይህንን አንድ ለአንድ መወሰንን ትተንና ጥሰን ብንሄድ ትርፉ ሞት ነው። ዛሬ በምድራችን ላይ HIV ኤድስ እንኳ ከሚዛመትበት ዋና ዋና የመጀመሪያ መንገዶች አንዱ ይሄ አንድ ለአንድ አለመወሰን ነው። ከዚህ ደግሞ ሳንርቅ ኤድስ አይዘኝም ማለት አንችልም። ስለዚህ ወጣቶች ከዚህ ከሚርመሰመሰው የሰው ልጅ ውስጥ እግዚአብሔር እንደ ፈቃዱ ለአንተ ወይም ለአንቺ ሚስት ወይም ባል ይሰጣችኋልና በጸሎትና በፍርሃት ሕጉን ጠብቁ እንጂ ለወንድሜ ወይም ለእህቴ ይጠቅማል በሚል በከንቱ ውዳሴ ከቃሉ ውጭ ሆናችሁ እንዳትገኙ ራሳችሁን ጠብቁ ሲሉ ይህንን ምሳሌ ተጠቀሙ። አንዲት እህት ለአንድ ወንድም እግዚአብሔር አንተን በትዳር አሳርፈዋል፣ ጥሩ ትዳርም ሰጥቶሃል፣ እኔን በዚህ ጉዳይ እንዲያሳርፈኝ ጸልይልኝ አለችው። እርሱም አይዞሽ ጌታ ይሰጥሻል፣ እኔን እንዳሳረፈኝ ጥሩ ሚስት እንደሰጠኝ አንቺንም ደግሞ ጥሩ ባል ይሰጥሻል ብሎ አብረው ደግሞ ለምን አንጸልይም ብለው አልፎ አልፎ አብረው መጸለይ ጀመሩ። ከ6 ዓመት በላይ አብረው ጸለዩ። ምንም ባል አልተገኘም። እድሜዋም ደግሞ እየገፋ ሄደ የዚች እህት። እርሱም በጌታ የሚወዳት ጥሩ እህቱ ናትና ባለማግባቷ ግራ ገባው። አንድ ቀን በመጨረሻ ሲጸልይ ተስፋ የቆረጠ አይነት ሰው ጸሎት ጸለየ። እንደዚህ አለ፣ ጌታ ሆይ ለዚች እህቴ ባል ስጣት፣ ዘንድሮ ማለፍ የለበትም። ለዚች እህቴ እባክህ ባል ስጣት፣ ይህ ዓመት ማለፍ የለበትም አለና እንዲህ ሲል አጥብቆ ጸለየ። እግዚአብሔር ሆይ ለዚች እህቴ እባክህ ባል ስጣት፣ አለበለዚያ ግን እኔ አገባታለሁ ብሎ እግዚአብሔርን አስፈራራ። ወገኖቼ ትዳር የሚሰጠው እግዚአብሔር ነው። እግዚአብሔር የሚሰጥ አንድ ወንድ ለአንድ ሴት፣ አንድ ሴት ለአንድ ወንድ ነው። ደርቦ ማግባት አይቻልም። ይሄ ወንድም ተናዶ እነሆ ተስፋ የመቁረጥ ጸሎት ነው የጸለየው። ይህ አይነት ጸሎት አይሰማም። ጸሎታችን ከሶስት ነገሮች ነፃ መሆን አለበት። ከስሜትና ከስሞታ ነፃ መሆን አለበት። ጸሎታችን ከስሞታና ከስሜት ነፃ መሆን አለበት። ጸሎት ከመድገምና ከመርገም ነፃ መሆን አለበት። ጸሎት ከማደናገርና ከማደናበር ነፃ መሆን አለበት። ጸሎት ከስሜትና ከስሞታ ነፃ መሆን አለበት። አንዳንድ ጊዜ ጸሎታችን ስሜታችንን መግለጥ እንዳለ ሆኖ እንደ ቃሉ ያልሆነ ስሜት እንገልጻለን፣ ወይም ስሞታ ብቻ ይሆናል። እንደዚህ መሆን አይደለም። ጸሎት ለእግዚአብሔር መናገር ነው። ስንናገር ያለ ማደናገር መሆን አለበት። ጸሎት ከመደጋገምና ከመርገም ነፃ መሆን አለበት። ልክ ከመርገም ያልተናነሰ ጸሎት አለ። ጌታ ሆይ እስከ ዛሬ ዓመት ድረስ ይህን ጎረቤቴን አቶ ደጉንና ወይዘሮ ይናጉን እንደው ከዚህ ካነሳልኝ ጥላ አመጣለሁኝ በእግሬ ሄዳለሁኝ ብለን እንደዚህ ብንጸልይ አይሰማም እግዚአብሔር ይሄን አይነት ጸሎት። ምክንያቱም አቶ ደጉም ወይዘሮ ይናጉም ልጆቹ ናቸው። ከአንድ ቤት ውስጥ እግዚአብሔር አንዱ ልጁን አድኖ ሌላውን አይገልም። የሚሰማው ጸሎት ምን አይነት ነው? ይሄ አጥር የሚገፋውን አቶ ደጉና ወይዘሮ ይናጉን አእምሮ ስጣቸው፣ ማስተዋል ስጣቸው፣ ወደ አንተ እንዲመጡ አድርጋቸው። ለዚህ ለሚጠፋው ዓለም እንደዚህ ምን ሆነው ለምንድን ነው ብለው ከዚህ ከ self centered ከስግብግብነት እንዲወጡ አርጋቸው ብንል ይህን ጸሎት እግዚአብሔር ይሰማል። ይሄ ጸሎት በቃሉ ላይ የተመሰረተ እውነት ነው እንጂ ይሄ ዝም ብሎ ስሞታ እና ስሜት የበዛበት ጸሎት ጥሩ አይደለም። ይሄ ደግሞ መድገምና መርገም፣ ይሄ ማቴዎስ ላይ በመድገም ብዛት በጸሎት ርዝማኔ እያራዘሙ የመበለቶችን ቤት ይበዘብዛሉ እንደሚል፣ ይሄ ዝም ብሎ እንደዚህ ብዙ እንትን እያሉ በቃ ይሄ መርገም የበዛበት መርገም፣ አሸብርን ብታሸብርልኝ እስከ ዛሬ ዓመት ድረስ፣ ወይዘሮ ስፍራሽን ከስፍራዋ ብታነሳልኝ፣ እንዲህ አይነት ጸሎት አይሰማም እግዚአብሔር፣ አይሰማም። እግዚአብሔር የሚሰማው እንደ ቃሉ የሆነ ጸሎት ነው። እንደ ቃሉ በስሜ እንደ ቃሉ ብትጸልዩ እግዚአብሔር ያደርጋል ነው የሚለው። ለዚች እህት ባል ስጣት አለ። ካልሰጣት ግን እኔ ያገባታለሁ። እሱ ትዳር አለው። ይሄ ስሜታዊ ነው። ስሜታዊና ስሞታ የበዛበት ጸሎት ነው። እንደ ቃሉ አይደለም። እሱም መድገም አይችልም። በዚህ አይነት ባልም እግዚአብሔር አይሰጥም። እንደዚህ አይደለም። ጌታ ሆይ ያንተ ፈቃድ በዚች በእህቴ ላይ ይፈጸም፣ እባክህን ባል ስጣት። ደግሞ ሳታገባ እንደዚሁ እያከበረች እንድትኖር ፈቅደህ ከሆነ ደግሞ እነሆ ጸጋህን አብዛላት፣ በቴዎሎጂው እንድትኖር ባዮሎጂውን የምትችልበትን ጸጋህን አብዛላት የሚለው ጸሎት ነው የሚሰማው። የሚለው ጸሎት ነው የሚሰማው። ስለዚህ ጸሎት ከስሜትና ከስሞታ ነፃ መሆን አለበት። ጸሎት ከመድገምና ከመርገም ነፃ መሆን አለበት። ጸሎት ከማደናገርና ከማደናበር ነፃ መሆን አለበት። ይህ ወንድም ለምንድን ነው እንደዛ የጸለየው? ተስፋ ቆርጦ ነው። ተስፋ ቆርጦ ነው። ተስፋ የሚደገፈው በእውነትና በእምነት ነው። ዕብራውያን 11 ላይ ቁጥር 1 እንደዚህ ይላል፣ እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው ይላል። እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር ደግሞ የሚያስረዳ ነው ይላል። በምሳሌ 13:12 ላይ የዘገየች ተስፋ ልብን ታሳዝናለች ይላል። ልባችሁ ያዘነ ተስፋችሁ ዘግይቶ እግዚአብሔር ይመጣል። ተስፋችሁን እግዚአብሔር ይፈጽማል። እግዚአብሔር የተናገረውን የተስፋ ቃል ይፈጽማል። ጠብቁ፣ ተስፋችሁ አይዘገይም፣ ይመጣል። እግዚአብሔር ታማኝ ነው፣ ታማኝ ነው። እንደ ተስፋ ቃሉ እግዚአብሔር ምን ይላል? ይመጣል። ተስፋችሁ የዘገየ ምሳሌ 13 ላይ የምትዘገይ ተስፋ ልብን ታሳዝናለች ይላል። ተስፋ ሲዘገይ ልብ ያዝናል። እግዚአብሔር በጊዜው ይመጣል። ታማኝ ሆናችሁ ጠብቁ። በጊዜው ትዳር ይሰጣል፣ ለወንዶችም ለሴቶችም። በጊዜው ስራ ይሰጣል፣ በጊዜው ልጆች ይሰጣል። በጊዜው እግዚአብሔር የጊዜውን ነገር ያደርጋል። ያን ጊዜ ያምራል፣ ያምራል። ስለዚህ ተስፋችሁ ይመጣል፣ ጠብቁ። ስለ ተስፋ አባቴ በልጅነቴ ያስተማረኝን እሱን ልንገራችሁ ስለ ተስፋ እና በዛ ጨርሳለሁ። ከአባቴ ጋራ ወደ አውድማ እንሄዳለን። አዝመራ ደርሶ እነሆ አዝመራው አውድማ ላይ ይወቃል፣ በከብቶች ይወቃል፣ በዱላ ይወቃል። ከዚያም በኋላ በአህያ ጭነን ወደ ቤት እንወስዳለን። እኔ የገበሬ ልጅ ስለሆንኩ ይህን ሁሉ አስታውሳለሁ። የ11 ዓመት ልጅ ሆኜ፣ የ12 ዓመት፣ የ13 ዓመት፣ የ14 ዓመት ልጅ ሆኜ ይህንን አስታውሳለሁ። እሄዳለሁ ከአባቴ ጋር እና አባቴ አንድ ነገር ሲያደርግ አየዋለሁ። ለምንድን ነው የሚያደርገው ብዬ እከታተላለሁ። ገና ከቤት ስንነሳ ትልቅ ረጅም ካሮት ይልጥና ካሮቱን ልጦ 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 ያጥብና ረጅም ካሮት፣ ወፈር ያለ ካሮት በኪሱ ይይዛል አባቴ። አንድ ቀን እንደውም ተስፋ አድርጌ ነበር፣ አባቴ በኋላ ሲርበኝ ለእኔ ይሰጠኝ ይሆን ብዬ አስቤ ነበር። ግን አይደለም፣ ለእኔ ሳይሆን አባቴ ለአህያ ነው የያዘው። ለካ ምንድን ነው አንዳንድ አህዮች አህያ ጭነን በአዝመራውን ከዛ ካውድማው ወደ ቤታችን ስንወስድ አራት አህያ አምስት አህያ ጭነን ስንሄድ አንዳንድ አህዮች ከነጭነቱ መሬት ላይ ይወድቃሉ እና በዱላ ቢደበደቡ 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 አይነሱም። የኔ አባት በዱላ አይደበድብም። የኔ አባት በጣም ጎበዝ ነው። በአማርኛ ገምና ይባላል። Smart እንደማለት ነው። ገምና ነበር እና ቢማር ኖሮ የሀገሪቱ ጠቅላይ ሚኒስትር ይሆን ነበር እላለሁ። የኢትዮጵያ ጠቅላይ ሚኒስትር ይሆን ነበር እላለሁ ቢማር ኖሮ። ግን ገበሬ ነው፣ አልተማረም። ግን የኔ አስተማሪ ነው አባቴ፣ አስተዋይ ነው አባቴ። አሁን ወደ ጌታ ሄዷል እና ለአህያው ነው አይደበድብም የኔ አባት። አህያ ከነጭነቱ መሬት ላይ ሲወድቅ ያችን ካሮት ያወጣ የኔ አባት ከኪሱ።
ከዚያ በአህያው ጋማ ላይ እንጨት ያስራል። እንደዚህ አስረዝሞ እንጨት ያስራል። እንደዚህ ያስርና በአህያው በእንጨቱ ጫፍ ላይ ካሮቷን አባቴ እዚህ ጋር ያስራታል እና ትንጠለጠላለች። ካሮቷ ትንጠለጠላለች። እንዲህ እንዲህ ስትል አህያው ቀና ብሎ ሲያይ ካሮት እንዲህ ተስፋ ያገኛል። አህያው ያችን ካሮት ለመብላት ብድግ ይላል፣ ከነጭነቱ ብድግ ይላል። ከዚያ ሲሄድ ካሮቷ ስትሄድ ተስፋ አድርጎ ሲሄድ ካሮቷ ስትሄድ ሲሄድ በቀላሉ አህያው ጭነቱን ቤት ያደርሳል ካሮቷን እያየ። አባቴ ተንኮለኛ ነው። ያችን ካሮት ይወስድና መልሶ በኪሱ ያደርጋል። ምክንያቱም ሌላ ጊዜ ደግሞ እንደዚሁ አህያውን ያታልልበታል። እና ካደኩ በኋላ የአባቴን ገምናነት፣ የአባቴን ብልህነት፣ smart ነት አድንቄ ግን ደግሞ እኔ ደግሞ ትምህርት ተማርኩ። እንደዚህ አልኩ፣ ሰማያዊ አባቴ ግን እንደ ምድራዊ አባት እንደዚህ አያታልልም አልኩ። ተስፋ ይሰጣል፣ ካሮቱን ይሰጣል፣ ያስቀምጣል ፊት ለፊት። በልጅነት ጀምሮ የገባልኝ ተስፋ እንደዚህ ይላል እግዚአብሔር፣ ተስፋ ይሄ ነው፣ ይሄን ሰጥሃለሁ ይላል። እናያለን። ከዛ ስንሄድ ተስፋችን ሲመጣ፣ ስንሄድ ተስፋችን ሲመጣ፣ በጸጋው ስንጠጋ ተስፋችን ሲጠጋ፣ ስንሄድ ተስፋችን ሲጠጋ፣ ስንሄድ ተስፋችን ሲመጣ፣ ስንሄድ ተስፋችን ሲመጣ፣ አንድ ቀን በእግዚአብሔር ጊዜ በእግዚአብሔር ሰዓት ከተስፋችን ጋር እንገናኛለን። ሃሌሉያ። ስለዚህ የእግዚአብሔር ተስፋ ወደ አንቺ ይመጣል። ተስፋ ብትዘገይም ጸሎታችሁን አታቋርጡ። ያልወለዳችሁ ትወልዳላችሁ፣ መካኖች ትወልዳላችሁ። እነሆ ስራ የሌላችሁ ስራ ታገኛላችሁ። ልጆቻችሁን በመልካም ሁኔታ ታሳድጋላችሁ። እነሆ case ኣችሁ ያልተስተካከለ case ኣችሁ ይፈጸማል። በፍርድ ቤት ጉዳይ ያላችሁ እግዚአብሔር የፍርድ ቤቱን ጉዳይ በመልካም ያጠናቅቃል። ተስፋችሁ እየመጣ ነው። ስለዚህም ወደ ተስፋችሁ እየገሰገሳችሁ ነው። ተስፋ አትቁረጡ። ያን ጊዜ እግዚአብሔር ቸር አምላክ ነው። እግዚአብሔር ድንቅ ነገር ያደርጋል። ስሙ የተባረከ ይሁን። የዛሬው ትምህርታችን እዚሁ ላይ ተጠናቀቀ። በሚቀጥለው ሳምንት እንደ ጌታ ፈቃድ እንገናኛለን፣ ወይም በሚቀጥለው ጊዜ። እግዚአብሔር ከእናንተ ጋር ይሁን። በመጨረሻ share እና subscribe ማድረግ አትርሱ። ይህ ትምህርት ለሌሎች እንዲደርስ ሁላችሁንም ወዳችኋለሁ። ሁላችሁም ጌታ ይባርካችሁ። እግዚአብሔር ከእናንተ ጋር ይሁን። Bye bye።